ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ቤት የሌለው ሁሉ ባለቤት የሚሆንበት፣ የንግድ ቦታ የሌለው ሁሉ የሱቅ የገበያ ቦታ የሚፈልግ ባለሱቅ የሚሆንበት፣ በጥቂት ብር እድለኛ የሚኮንበትን chance በዛሬው ቀን ይዤላችሁ መጥቻለሁ። ውድ እህት ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፋንዲሻ ቤተሰቦች እንደምናችሁ ደህና ናችሁ? እኔ ደህና ነኝ አለሁላችሁ። በዛሬው ቀን እንግዲህ እዚህ አፓርታማ እንድንሰራ ሰፊ ቦታ ለፋንዲሻ ቲዩብ ቤተሰቦች እንግዲህ በመመካከር ይህንን ቦታ በመግዛት በጋራ ባለ አንድ አፓርታማ መሆን እንደምንችል ላበስራችሁ መጥቻለሁኝ። ማንም ሳያተርፍብን በራሳችን የመጣ እድል ነው። እንግዲህ እዚህ ቦታ ላይ መሳተፍ የምትፈልጉ፣ በጥቂት ብር ይሄን ቦታ ገዝተን እንገንባበት የምትሉ የምትስማሙ ካላችሁ እንነጋገርበት። እንዲሁም ደግሞ ምሪቶች ይዤላችሁ መጥቻለሁ። በመጀመሪያ ስለ አፓርታማው ላውራችሁ። እንግዲህ እንደምታዩት ነው ሰፈሩ በጣም ቀውጢ ሰፈር ነው። ህጋዊ ካርታና ፕላን ያለው 1132 ካሬ፣ 1132 ካሬ ዋጋው 26 ሚሊየን ነው። 26 ሚሊየን ግን ስንከራከር ወደ 24 ሚሊየን ምናምን ይወርዳል ብዬ አስባለሁ። ኢንሻአላህ ይቀንሳል ስለተባለ በክርክራችን ያሉንና አንከፍልም። እንግዲህ በዚህ መልኩ ነው እየተገነባ ያለው። በዚህ መልኩ እንግዲህ እዚህ ጋር በጋራ እንድንገነባ እድሉን ይዤላችሁ መጥቻለሁኝ። የምትፈልጉ እዚህ ቦታ ላይ መግባት የምትፈልጉ ብቻ ነው የምታናግሩኝ፣ አናግሩኝ ማለት ነው። ቢያንስ አንድ ሰው በ500,000 ብር ብቻ እንዲገባ ነው የምናደርገው። አንድ ሰው በ500,000 ብር፣ ከዛ በላይ ከሆነ የግል ቦታ ቢገዛ ይሻላል በአንድ ፊቱ። ስለዚህ በ500,000 ብር እኛ ጋር መግባት የምትፈልጉ አናግሩኝ፣ አስገባችኋለሁኝ። ቦታው በጣም አሪፍ ሰፈር ነው። አዲስ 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 ቤቶች እየተሰራበት ያለ ነው። ቅውጥ ያለ ሰፈር ነው። እንግዲህ ይሄን ይመስላል። አሪፍ እድል ነው። የምትፈልጉ አናግሩኝ። በጋራ ሆነን በአንድ እንገዛለን ማለት ነው። ወደ ምሪቱ ላምራ። ሰፈሩ ልንገራችሁ። ሰፈሩ በጣም አሪፍ ሰፈር ነው። በጣም አሪፍ ሰፈር ነው። እዚህ አካባቢ ብዙዎቹ ስልጤዎች ናቸው። ሰላማዊ ደስ የሚል ሰፈር ነው ያለው። እንግዲህ የምትፈልጉ ይሄን ይመስላል። በዚህ መልኩ ነው የምንገነባው። እንዳንቀደም መግለጽ አልፈለኩም፣ እንዳይጨራረቱብን ማለት ነው። እና እድሉን እኛ እንሞክረውና እኛ የማንገዛው ከሆነ ከዛ በኋላ ባብራራው ይሻላል አይመስላችሁም? ግን አካባቢውን ከፈለጋችሁ ሀያት አካባቢ ነው። እንደዚሁ ልንገራችሁ፣ ሰፈሯን ቁጭ አላደርግም። አሁን ላይ ከአንዱ ደላላ አንዱ እየሰማ ያችን ቦታ እያፈላለገ እየተገዛዛ ስለሆነ እስኪ መጀመሪያ የኔ ቻናል ቤተሰቦች የማንገዛው ከሆነ ከዛ በኋላ መጥቼ ገልጸዋለሁ። ግን ሀያት አካባቢ ነው። በጣም አሪፍ ሰፈር ነው። አዲስ አበባ ማለት ነው። ይሄን ይመስላል። ጨርሻለሁ። ለገበያም ለመኖሪያም የሚሆን ነው የምንገነባበት ተተስማማና ከቻለው ማለት ነው። አንድ ሰው በ500,000 ብር ነው የሚገባው። ቢያንስ ወደ 10 ምናምን ሰዎች መሆን አለብን ኢንሻአላህ። ጠይብ 20 ሰው ብንሆን በተለይ በጣም አሪፍ chance ነው። ያው እናስቀንሳለንም። ይሄን ይመስላል። እሺ አዲሱ ምሪት የኮምቦልቻ ቦታ ሳያልቅባችሁ ቶሎ አገዙ my ሀባይቢ። ሌላ አዲስ ምሪት ይዤላችሁ መጥቻለሁኝ። ጨፋ ሮቢት ላይ ቦታ የምትፈልጉ ካላችሁ፣ ጨፋ ሮቢት ላይ አዲሱ ለወጣቶች የተመራው ምሪት ከፈለጋችሁ ከ1.3 የመጨረሻ ዋጋ ጀምሮ አለላችሁ። ካሬው 130 ካሬ ነው። ልክ እንደ ኬሚሴ ነው። ይዤላችሁ መጥቻለሁ። ይሄን ይመስላል ማለት ነው። እና አላማጣ ደግሞ ቦታ ያላችሁን ይዤላችሁ መጣለሁ። ጠብቁኝ እሺ። ተናግሬያለሁ፣ እሺ ተብያለሁ ማለት ነው። ጠይብ እንዲሁም የወልዲያዎቹ እናንተ ጠብቁኝ። እንግዲህ ተመርቶ ለሽያጭ ሲቀርብ የተመራው ሰው ሲቀበል ነው እንጂ ስለተመራ ብቻ በስሙ ተካፍሎ መሸጥ ሳይደርስ ይዤ መምጣት አልችልም። ያ risk አለው፣ ጥሩ አይደለም። ይህን ይመስላል። ሀርቦ ከተማ ላይ አዲሱ ምሪት ያላችሁ በነካካች ወደ ሀርቦ ብቅ በይ ያላችሁ አዲሱ ምሪት በውቢቷ ሀርቦ ከተማ ሁለተኛ ላይ የተመራው እንደተመራ እንደውም ከ600,000 ብር ጀምሬ ያቀረብኩላችሁ እሱ 1.2 አለላችሁ 150 ካሬ ጥሪው እስከ 1.2 ነው። እንግዲህ ስትከራከሩ ምን ይታወቃል፣ 1.1 ሊያረጉላችሁ ይችላሉ። ይሄን ይመስላል በውቢቷ ወለዲ ከተማ ህጋዊ ካርታና ፕላን ያለው አዲሱ ሰፈር ከፈለጋችሁ 7 አለ፣ 8 አለ፣ 9 አለ። ነባር ሰፈር አስፋልት ዳር ለገበያ የሚሆን ሀሪፍ ቦታ የሚፈልግ ካለ 1.6 አለላችሁ። አሮጌ ቤት ያለበት okay፣ በዚህ መልኩ ጻፈልኝ። ቤቱ ይጠቅማል አይጠቅምም አልተባልኩም። አሮጌ ቤት ያለበት ገበያ እየሰራ ያለ ጋራጅ እና እንዲሁም ጣውላ ቤት ያለበት ሁለት class ቤት ያለው አለ ይላል። አናግሩኝ የገበያ የምትፈልጉ ማለት ነው። ይሄን አቅማችሁ የምትችሉ ካላችሁ። በውቢቷ ኮምቦልቻ ከተማ ቁጠባ ሰፈር ስላልተሸጠ የምትገዙ ካላችሁ ለአንድ ትሌ ነው ምናምን ቁጥር ሰጥቻለሁ። ግን ሌሎቻችሁ የምትፈልጉ ካላችሁ እሷ ካልገዛችሁ ሙምኪን እንዳገናኛችሁ አናግሩኝ። ቁጠባ ሰፈር 150 ካሬ 1,400,000 ብር ማለት ነው። እንዲሁም በውቢቷ ኬሚሴ ከተማ ያልተሸጠው የሀሊማ ቦታ 500,000 ብር የባለፈው አፓርታማ ማለት ነው። 500,000 ብር ትላችኋል። አፓርታማ ነው ገብቷችኋል አይደለ? እንደዚህ ግንባታ እንደዚህ እንደምታዩት የሚገነባ ነው እና እንደዛ ነው፣ አፓርታማ ነው። እሺ የአንድ ሰው እጣ ነው የምትገዙት። የሀሊማን እጣ ብሩን ስለፈለገችው ነው። እሺ ለጋምቦ ቅስታ አቀስታ ለጋምቦ። በነገራችን ላይ እነዚህ ሀገሮች እኔ ካሁን በፊት አቀስታ ነው ምናምን የሚባል ሀገር ለቅቄ comment ላይ በጣም ነው ያሳቃችሁኝ እና ዛሬ ይዤላችሁ መጥቻለሁ። እዛ ነው መሰል ያለው፣ ይሄም አላቅም ቅስታ ነው የሚለው ያው ነው መሰለኝ። ቦታ ከፈለጋችሁ 700,000 ብር አለላችሁ። ጠይብ ህጋዊ ካርታና ፕላን ያለው 200 ካሬ በላይ ነው አለች። 40 በምን 40 በ60 ምናምን እንደዛ ነገር ነው የሚለው። የምትፈልጉ ካላችሁ ከእህታችን ሀሉሚ ጋር አገናኛችኋለሁ። እሺ ልጓማ ቦታ ክፈል እዚህ ቦታ ላይ በነገራችን ላይ ሸጫለሁ መሰለኝ አንድ ጊዜ ባልሳሳት ማለት ነው። የሆነ ሰይድ የሚባለው ወንድሜ ልኮ ዛሬ መጥቶላችኋል። እዛ ደግሞ እንዳለ ትላልቅ ነው ካሬው። ይሄም 300 ካሬ ነው። ህጋዊ ካርታና ፕላን ያለው 1,600,000 በያቸው ይላል። የምትፈልጉ አናግሩኝ። የመኖሪያ ሰፈር ውስጥ ያለ ግን ህጋዊ ካርታና ፕላን ያለው ውሃ የለውም፣ መብራት ግን አለው። ያ ማለት ውሃ የለውም ሲባል ውሃ መግባት አይችልም መሰለኝ፣ እኔ እንጃ። እና ውሃ የለውም ማለት ነው። ውሃ የሌለበት ቤት አለ እንዴ? ገጠር ነው ወይስ ምንድነው? እኔ እንጃ። እንግዲህ ይህን ይመስላል። እሺ እኔ ህጋዊ ህጋዊ የላካችሁልኝን ብቻ ነው የማቀርብላችሁ። ህገወጥ አትላኩም ብያለሁ፣ አላቀርብም። አምቦ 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 የሀጫሉ ሁንዴሳ ሀገር አምቦን በሱ ነው የማውቃት። እና አለችኝ የሆነች ጓደኛ ቤቲ የምትባል እና አምቦ ቦታ የምትፈልጉ ካላችሁ ሁለት ቦታ አለላችሁ። እህትማማቾች ነው። ከመቶ ከመቶ ካሬ በላይ ነው ነው የሚለው፣ ሌላ አልገለጹበትም። ከመቶ ከመቶ ካሬ በላይ ነው። እና ቤተ ክርስቲያን ጎን እሺ፣ በተለይ ለክርስቲያን ወገኖቼ እህትና ወንድሞች ማለት ነው ለእናንተ ይሆናል። ከቤተ ክርስቲያን ጎን ነው ብላለች። እንግዲህ የሁለት እህትማማቾች ቦታ ነው፣ የውርስ ቦታ ነው። በአባታቸውና የእናታቸውን ቦታ ወርሰው ነው፣ ግን ሸጠው ለመካፈል ፈልገው ነው። ዋጋው ደግሞ 3,200,000 ብር ይላሉ። ይሆናቸዋል። ምክንያቱም እኛ ሙስሊሞች ለምሳሌ አሁን ከመስጂድ ጎን ቦታ በጣም ደስ ስለሚለን እናንተም እንደዛ ይሆናል ብዬ ነው ወገኖቼ። እሺ በውቢቷ ደብረ ብርሃን ከተማ ጫጫ ከፈለጋችሁ 1.5 ጀምሮ አለላችሁ። እሺ ህገ ወጥ እንደባትልኩልኝ ይሻላል። ለማንበብ ራሱ ወደ ታች እየሽከረከርኩ ሳይ በቃ እየዘለልኩ ነው። በውቢቷ ቱቼ ከተማ 350 ካሬ ዋጋው 1 ሚሊየን ድርድር አለው ቱቼ። እሺ በውቢቷ ህገ ወጥ ነው። ቆይ እሺ፣ ምክንያቱም እኔ edit ሳረግ ነው እያነበብኩ ሁላችሁንም የማቀርበው፣ ለዛ ነው ህገ ወጥ እኮ አትላኩልኝ እያልኩ ነበር። እሺ ሱሉልታ፣ አዎ ሱሉልታ ቦታ የምትፈልጉ፣ ሱሉልታ ቦታ የምትፈልጉ ውሃ የሌለው መብራት ያለው እንዴት አይነት ነው? ውሃ የሌለው ዛሬ ሁለት ቦታ አቀረብኩ። ሱሉልታ ውሃ የለበትም መብራት አለው። ህጋዊ ካርታና ፕላን ያለው አንድ class የቡልኬ ቤት ያለበት 150 ካሬ በላይ ነው። ዋጋው ደግሞ 2,500,000 ብር ትላለች።
የብሎኬት ቤት ነው ቤቱ ያለበት ማለት ነው። እሺ ጅማ okay። ጅማ ቦታ የምትፈልጉ አዲስ አበባ መግባት ፈልጋ ነች እህታችን።